ነው? ሁሉ ሊጠይቀው የሚገባ ጥያቄ ነው። አስተዋይነት የታከለበት ጥያቄ ነው። አባቶቻችን ስለ እግዚአብሔር ብዙ አላሉንም ወይ? ደመና ጋርዶ መና አውርዶ መገበን አላሉንም ወይ? ባህር ከፍሎ ጠላት ገድሎ ታደገን አላሉንም ወይ? አለት ሰንጥቆ ውሃ አፍልቆ አጠጣን አላሉንም ወይ? ያ እግዚአብሔር ካለ ይሄ ሁሉ ነገር ለምን እኛ ላይ ሆነ? እግዚአብሔር ከኛ ጋር ከሆነ አሁን የምናየው ችግር ሁሉ ለምን ከኛ አይወገድም? ለምን ጠላቶቻችን በረቱብን? ችግሩ መጣበት። በቃ ልንጠይቀው የሚገባ ጥያቄ እኮ ነው። እግዚአብሔር ከኛ ጋር ከሆነ ለምን ይሄ ሁሉ ደረሰብን? ኢትዮጵያ የእግዚአብሔር አገር ናት። እጆቿንም ወደ እግዚአብሔር ትዘረጋለች። እግዚአብሔር ከኛ ጋር ከሆነ ለምን ይሄ ሁሉ ሆነብን? ለምን ሕፃናቱ ያለ ወዳጅ ቀሩ? ያለ አሳዳጊ ቀሩ? ለምን ሽማግሌው ያለ ጧሪ ቀረ? ለምን በሽታችን አልፈወስ አለ? ለምን ድህነታችን አላበቃ አለ? ለምን ረሃባችን አልቆም አለ? ለምን መከራችን ምዕራፍ አጣ? ለምን አንጠይቅም? የእግዚአብሔር ልጆች ጠየቀ ጌዴዎን። እግዚአብሔር ከኛ ጋር ከሆነ ለምን ይሄ ሁሉ ደረሰብን? ለምን ከሰው ሁሉ የበታች ሆንን? ለምን የመጨረሻ የድህነት ምሳሌ ሆንን? ለምን ልንጠይቀው የሚገባ ጥያቄ። ለምን ወጣቱ ምሁሩ ከነ ዲግሪው ከነ ዲፕሎማው አልጋ ላይ ዋለ? ለምን ታላቅ ተስፋ የተጣለበት ዜጋ ኢምንት ሆኖ ቀረ? እናት ተስፋ እያደረገች ወገቧን አስራ አስተምራ ያሳልፍልኛል፣ ደሳሳ ጎጆዬን ቀና ያደርገዋል፣ ከሰው እኩል ያደርገኛል ብላ ዓይኗን የጣለችበት ተስፋዋ አበባዋ የሆነው ልጅ ዓይኗ እያየ ወደ መቃብር ለምን ይወርዳል? ለምን የእግዚአብሔር ልጆች በእንባ ልንጠይቀው የሚገባ ጥያቄ። ሽማግሌው እንደ ሌሎች ጓደኞቹ ትልቅ ተስፋ እያደረገ እኔም እድራለሁ፣ እኩላለሁ፣ ልጄን መርቄ ከቤቴ ሙሽራ አድርጌ አወጣለሁ እያለ ለምን የልጁን አስከሬን በምርኩዝ ወደ መቃብር ይዞ መጣ? ለምን ይሄ ሁሉ ደረሰብን? ለምን መከራችን ጫፍ አለ? ልናነሳው የሚገባ ጥያቄ ነው። እንዲህ ይመልስልናል የእግዚአብሔር ቃል። እናንተ ግን ድምፄን አልሰማችሁም። የእግዚአብሔርን ድምፅ አለመስማት ያመጣው ጣጣ፣ ለእግዚአብሔር አለመገዛት፣ እግዚአብሔርን አለማክበር፣ በሕይወታችን ለእግዚአብሔር ስፍራ አለመስጠት፣ የእግዚአብሔርን ድምፅ ለመስማት ራሳችንን አለማዘጋጀት፣ በሰማነውም የበረከት ጥሪው አለመመላለስ፣ ለእግዚአብሔር ክብር አለመስጠት፣ ራሳችንን በብዙ ነገር ማጠላለፋችን ያመጣው ጉድለት እንደሆነ የእግዚአብሔር ቃል ይመሰክርልናል። አሁን የሆነው ሆኗል። ነገር ግን ጌዴዎን አሁን የሆነው ሆኗል፣ እግዚአብሔርን ባለመፍራት የመጣው ነገር ሁሉ ፍጻሜ እንዲያገኝ ተነስና ውጣ ከዚህ ጉድጓድ ውስጥ አለው። ያውጣን እግዚአብሔር አምላካችን። አሁንም ከዚህ የሞት ጉድጓድ፣ አሁንም ከዚህ የመከራ ጉድጓድ፣ አሁንም ከዚህ የችግር ጉድጓድ፣ አሁንም ከዚህ ፍጻሜ ማህለቅት ከሌለው የሐዘን ጉድጓድ ሊያወጣን እግዚአብሔር ይጣራል። የሞት ደመና በዙሪያችን ቢከብም አትፍሩ አትሞቱም ይለናል እግዚአብሔር። እግዚአብሔር ይሄንን ድምፁን የሚያሰማን በሞት ፍርሃት ባሪያዎች ሆነን የተገዛን ቀና ብለን ድምፁን ልንሰማ ይገባል። ከፈራነው የፍርሃት ጉድጓድ ቀና ብለን ልንወጣ፣ ከእግዚአብሔርም ጋር ልንነጋገር፣ የጠሪያችንን ድምፅ ሰምተን መልስ ልንሰጠው የሚያስፈልግበት ወሳኝ ወቅት ላይ ነው ያለን። እግዚአብሔርን ልንሰማ የሚገባበት ወጣ። አሁን እግዚአብሔርን አስረስቶታል። ጌዴዎን የደረሰበት መከራ፣ በወገኖቹ ላይ የሚያየው ጭንቅ እግዚአብሔርን አስረስቶታል። እኔ የእግዚአብሔር መልአክ ነኝ፣ ከእግዚአብሔር የተላኩ ነኝ፣ ሊያምነው አልቻለም። ስለዚህ እባክህን እያለ ሙከራ አደረገ ጌዴዎን። እባክህን እኔ መስዋዕት ልሰዋ፣ እዚህ ጋር ጠብቀኝ፣ እማደርገውን ነገር እስካደርግ ድረስ እንዳትሄድ። እግዚአብሔር አብሮት መሆኑን እያረጋገጠ ነው። ብልህ ሰው ነው ጌዴዎን። እግዚአብሔር አብሮት ከሆነ ይህ መከራ ሁሉ እንደሚያልፍ ያውቃል። ነገር ግን እግዚአብሔር አብሮት መሆኑን ለማረጋገጥ ስለፈለገ እማደርገውን እስካደርግ ድረስ አትሂድ አለው። እስክትመለስ ድረስ እቆያለሁ አለ። ጌዴዎንም ገባ፣ የፍየልንም ጠቦት የኢፍ መስፈሪያም ዱቄት የቂጣ እንጎቻንም አዘጋጀ። ሥጋውንም በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ። ሁሉንም ይዞ በአድባሩ ዛፍ በታች አቀረበለት። የእግዚአብሔርን መልአክ ሥጋውንና የቂጣውን እንጎቻ ወስደህ በዚህ ድንጋይ ላይ አኑር፣ መረቁንም አፍስስ አለው። እንዲህም አደረገ። የእግዚአብሔርን መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ሥጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ሥጋውንና የቂጣውን እንጎቻ በላ። የእግዚአብሔርን መልአክ ከዓይኑ ተሰወረ ይላል። አሁን በዚህ ሰዓት ጌዴዎን በእርግጥ ይህ መልእክት የእግዚአብሔር መልእክት እንደሆነ ገባ። እግዚአብሔር ከእርሱ ጋር አብሮት እንዳለ ገባ። ስለዚህ ደነገጠ፣ ስለዚህ ፈራ፣ ስለዚህ የሚሞት መሰለው። አሁን የጌዴዎን የታሪክ መጨረሻ መሰለው። በዚህ ሰዓት እግዚአብሔር አንድ ነገር አለ። በተስፋ ወደ እርሱ የመጣው እግዚአብሔር ይሄ የመከራ ታሪካቸውን ሊገለብጥ፣ በበረከት ሊጎበኛቸው፣ ከመከራ ሊያወጣቸው፣ ቀና ብለው እንዲሄዱ ሊያጠባብቁትን፣ በቁማቸው ሞት አዝለው የሚመላለሱትን፣ የሞት ፍርሃት ባሪያ አድርጎ የገዛንን ሁሉ አይዟችሁ ይበለን እግዚአብሔር። ነቢየ እግዚአብሔር ቅዱስ ዳዊት የሞትን ኃይል የሚያሸንፍበት የአምላኩ የእግዚአብሔር ኃይል ብቻ እንደሆነ ስለሚያውቅ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ መዝሙር 22 ቁጥር 4። በሞት ጥላ መካከል እንኳን ባልፍ አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔር አምላካችን የተመሰገነ ይሁን። አሁን ጌዴዎን ታሪክ ሊሰራ አትሞትም፣ አትፍራ ተብሏል። አሁን ውጣ፣ ከምድያም ጋር ተዋጋ፣ የእስራኤልንም ልጆች ታደግ ተብሏል። በእርግጥ አሁን ጌዴዎን እየፈራም ቢሆን ወጥቷል። እግዚአብሔር አብሮት ለመሆኑ ሌላ ምልክት ፈለገ። ሌላ ምልክት፣ እነሆ የተባዘተ ጥጥ አመጣለሁ፣ አውድማው ላይ አስቀምጣለሁ። እባክህን አንተ ከኔ ጋር እንደሆንክ አውቅ ዘንድ አውድማው ሁሉ ጤዛ ይሁን፣ አውድማው ሁሉ እርጥብ ይሁን፣ እቺ ባዘቶ ግን ብቻዋን ደረቅ ትሁን። ምክንያቱም ፊት ለፊቱ የቆሙት ጠላቶቹ ያለ እግዚአብሔር ኃይል ያለ አምላኩ እገዛ አንድ ምዕራፍ የሚገፉ እንዳልሆኑ ስለገባው እግዚአብሔር አብሮት መሆኑን በትክክል ለማረጋገጥ ስለፈለገ ሶስተኛ ሌላ ነገር አደረገ። እባክህን አለ፣ እባክህን አንድ ነገር ብቻ ልጠይቅ አሁን ደግሞ አለ፣ የተባዘተው ጥጥ ብቻ እርጥብ ይሁን፣ አውድማው ሁሉ ደረቅ ይሁን። አሁንም እንደዚያ ሆነ። አሁን እግዚአብሔር አብሮት እንዳላወቀ አሁን በጉልበቱ ተደፋ፣ ተንበረከከ፣ ሰገደ። አሁን ወጣ፣ ተነሳ። እስራኤልን ለመታደግ ከምድያማውያን ጋር ጦርነትን ለመግጠም ተነሳ። በብዙ ምልክት ሰዓታችንን እንዳይፈጅ ዘርዝረን በማንዘልቃቸው በብዙ ማጽናኛዎች እግዚአብሔር እያበረታው ውጊያውን ሊጀምር ወጣ። እነሆ ምዕራፍ 7 ቁጥር 1 ላይ እንዲህ የሚል ቃል እናነባለን። ጌዴዎን የተባለውም ይሩበኣል ከእርሱም ጋር የነበሩት ሕዝብ ሁሉ ማልደው ተነሱ፣ በሐሮድ ምንጭ አጠገብም ሰፈሩ። የምድያምም ሰፈር ተሳካልኝ። አንድም ቀን ለእግዚአብሔር ቦታ ሰጥተነው አናውቅ። እግዚአብሔር በምሕረት ዓይን ስላየኝ፣ እግዚአብሔር ስለጎበኘኝ፣ እግዚአብሔር ስለወደደ፣ እግዚአብሔር ደስ ስላለው ብቻ ስላደረገልኝ ምሕረቱ ተከናወነልኝ እንደማንል ስለሚያውቅ እግዚአብሔር እሱን እንድናውቅ ሁሉ ነገራችንን አሳልፈን እስክንሰጠው ድረስ ዝም ይላል። አሁን እንደሚታበዩ ስለሚያውቅ ሰራዊቱን ቀንስ አለው። ጌዴዎን በሌላ በኩል ደግሞ ሌላ ትምህርት እንዲማር እያደረገው ነው እግዚአብሔር፣ እነሱ ሳይሆኑ የሚዋጋላቸው እሱ እንደሆነ እንዲያውቅ፣ የሰራዊቱ ብዛት ሳይሆን የሚያድነው የአምላኩ ክንድ፣ የእግዚአብሔር ጥበቃ፣ የእግዚአብሔር ርኅራኄ፣ የእግዚአብሔር ቸርነት ብቻ እንደሆነ እንዲገባው ተመለስ በለዋል። መቼም ፈሪዎች የእግዚአብሔርን መንገድ ሊጓዙ አይችሉም። በእምነት ውስጥ ፍርሃት የለም። እግዚአብሔርን በማምለክ ውስጥ ፍርሃት የለም። ፈሪዎች ፍጹም የእግዚአብሔር ልጆች ሊባሉ አይችሉም። ሐዋርያው ቅዱስ ጳውሎስ እግዚአብሔር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። እግዚአብሔር ፈሪዎችን ወደ ኋላ ሲመልስ ነው የምንመለከተው። እግዚአብሔርን የሚከተሉ፣ እግዚአብሔርን የሚያመልኩ፣ እግዚአብሔርን ተስፋ አድርገው የሚራመዱ ልበ ጠንካሮች ናቸው። ምንም ይምጣ ምን፣ እንዲህ ነው የተጻፈው፣ እነሆ አለ ወለእመኒ ፈለሱ አድባር ውስተ ልበ ባሕር፣ ተራሮች ወደ ባህር ልብ ቢወሰዱ ምድር ብትናወጥ አለ ነቢየ እግዚአብሔር ቅዱስ ዳዊት፣ እኔ አልፈራም፣ እግዚአብሔር ኃይሌ ነውና፣ እግዚአብሔር መከታዬ ነውና፣ እግዚአብሔር ክንዴ ነውና። እኛ ለፍርሃታችን የማንጠቅሰው ምክንያት የለም። የሆነ ነገር በተነሳ ቁጥር ሕሊናችንን እንደ ባህር ማዕበል የሚንጣው ፍርሃት ውስጣችን ይመጣል። የፈራውን ተመለስ በለው አለ። አሁንም በክርስትና ለመጓዝ፣ አሁንም በእምነት መንገድ ለመፍራት አትፍሩ የእግዚአብሔር ልጆች። ምናልባት የፈራችሁ፣ ምናልባት በክርስትናችሁ ውስጥ ሕሊናችሁን ፍርሃት የሞላው ካለ ከገለዓድ ተራራ አታልፉም የእግዚአብሔር ልጆች። ያቺ የገለዓድ ተራራ ቅድስት ቤተ ክርስቲያን ናት። የገለዓድ ተራራ አናት ላይ ነው አሁን ያለነው። የገለዓድ ተራራ ስር ነው የተሰባሰብነው። አሁን የእግዚአብሔርን ጦር ተሰልፈን ነው ያለነው። የእግዚአብሔርን ውጊያ ልናጅብ ነው የወጣነው። ተዋጊው እግዚአብሔር ነው። በእኛ ላይ አንዳች እንዳይደርስ እጁን ዘርግቶ የሚታደገን እርሱ እግዚአብሔር ነው። በትንቢተ ኢሳይያስ ምዕራፍ 49 እንዲህ ተብሎ ተጽፏል። አጻ አድርጎኛል፣ በሰገባውም ውስጥ ሸሽጎኛል ይላል። ክብር ምስጋና ለእርሱ ይሁን። በሰገባው ውስጥ የሚሸሽገን እግዚአብሔር ስለታችን እንዳይጠፋ፣ ማንነታችን እንዳይበላሽ፣ ፍርሃት ውስጣችንን ንዶት ባዶ እንዳንሆን በምሕረት እጁ የሚጋርደን እግዚአብሔር እያለ ለምን እንፈራለን? ለምን? የፈራ የገለዓድን ተራራ አልፎ ወደ እግዚአብሔር የድል ጎዳና ሊራመድ ስለማይችል ተመለሱ በላቸው አለ። ይገርማችኋል፣ ከዚህ ሁሉ ሰራዊት 10፣ 20፣ 100፣ 200 እንዳይመስላችሁ የተመለሰው እንዲህ ይላል፣ 22,000 ሰራዊት ወደ ኋላ ተመለሰ። አባቶች እንዲህ ይላሉ፣ 50 ቢወለድ 50 ነው ጉዱ። ምን ዋጋ አለው ሜዳ ብንሞላ፣ ተሰባስበን ምድርን ብናጥለቀልቅ፣ በቁጥር ብዙ ብንሆን፣ ሕሊናችን በእግዚአብሔር ካልታመነ ምን ዋጋ አለው? ነጥረን ለእግዚአብሔር መውጣት ካልቻልን፣ የመከራ ዘመንን ረግጦ አልፎ እግዚአብሔርን ለመጨበጥ ተስፋ ይዞ ለመራመድ ጽናት በውስጡ ከሌለ ምን ዋጋ አለው? የበዓል ሰዎች፣ የጉባኤ ሰዎች፣ የቅዳሴ ብቻ ነጠላ አጣፍተን ምድሩን ብናጥለቀልቀው ቤተ ክርስቲያን መስቀል ላይ ስትወጣ መስቀል ስር መቆም ካልቻልን፣ ክርስትናችን ፈተና ውስጥ ስትገባ አንገታችንን ደፍተን በየአቅጣጫው በየስርቻው የምንወሸቅ ከሆነ የኛ ሰልፈኝነት ምኑ ነው ትርጉሙ? የእኛ መንፈሳዊነት በእርግጥ ክርስትና ክብር በሆነበት በዓላታችን ድምቀት በሆኑበት ዘመን አብሮብን እንዳልተመላለስን ሁሉ መንፈሳዊነት የእግዚአብሔር ልጅ መባል አንገት ላይ ክርን ማሰር የክርስትናችን አርማ ሆኖ ይሄ ነገር ወደ መከራ በመጣበት አሁን እንዳለንበት እያየን እንዳለነው ፈተና አንድ ቀን ብቅ ያለ ጊዜ ማይተባችንን እየበጠስን ኪሳችንን የምንከት ከሆነ በእርግጥ ከገለዓድ ተራራ ልንወርድ ይገባናል። ከገለዓድ ተራራ ወደ ኋላ ልንል ይገባናል። አሁን የፈራና የደነገጠውን እግዚአብሔር ፈሪ አይፈልግም። እግዚአብሔር ልቡ የሚሸበር ዝም ብሎ ተስፋ የማያደርገውን ልፍስፍስ አይፈልግም። እግዚአብሔር የታመነበትን እርሱን እያየ ወበአምላኬ እትዐደዋ ለአረፍት፣ በአምላኬ ቅጥርን እዘላለሁ፣ በእርሱ እማላልፈው ነገር የለም የሚል ጽኑ የእምነትን ሰው ይፈልጋል። እግዚአብሔር ያበርታል። በእርግጥ እግዚአብሔር ካላገዘ፣ ሕሊናን በእግዚአብሔር ማጽናት ካልተቻለ ከምናየው ከምንሰማው ነገር የተነሳ ልባችን መቅለጡ አይቀርም። ነገር ግን ወደ እግዚአብሔር ዞር ስንል ሁሉ ነገር በፊታችን ኢምንት ይሆናል። እስራኤላውያን በመጀመሪያው የመውጣት ዘመናቸው አንድ አስጨናቂ ነገር ውስጥ ገብተው ነበር። ጉዟቸውን የመጨረሻ ጫፍ ላይ የምናየው የኤርትራ ባህር ዳርቻ ላይ እዚያ ጋር መጨረሻ የሆነ የተስፋ መቁረጥ ድምፅ አሰምተው ነበር። በዚህ በዘጸአት መጽሐፍ ምዕራፍ 14 ላይ እንደምናነበው እንዲህ የሚል ቃል ተናገሩ። እስራኤላውያን እነሆ እዚያች የባህር ዳርቻ ላይ በነበሩበት ጊዜ ፈርዖን ከኋላ ጦር እየሰበቀ መጣ። በፊት ለፊታቸው ሲያዩት የኤርትራ ባህር ከአፍ እስከ ገደፉ ሞልቷል። አንድ እርምጃ ወደፊት ቢራመዱ ሞት ነው። ወደ ኋላ ደግሞ ቢመለሱ የፈርዖን ጦር ነው። ግራና ቀኝ ሮጠው ማምለጥ እንዳይችሉ በረጃጅም ተራራዎች ነው የተከበቡት። አሁን ስለጨነቃቸው ሞት ሞት ሸተታቸው። በቃ ፈሩ፣ ባዶ ሆኑ። ስለዚህ እንሞት ዘንድ አወጣናል፣ በግብፅ መቃብር ስፍራ እንዳናጣብብ እግዚአብሔር ለሞት አወጣን። አንዳንድ ጊዜ ፍርሃት እግዚአብሔርን ይሸፍነናል። የእግዚአብሔርን ማንነት እንዳናይ ያደርገናል። ባዶነታችንን ብቻ ሞታችንን ብቻ እንድናስብ ያደርገናል። ብዙ እኮ ስለፈራ ነው። ይሄ የመከራው ቀን የማያልፍ ስለመሰለው፣ ይህች አስጨናቂ የገጠመችው ገጠመኝ የምታልፍ ስላልመሰለችው ራሱን በሞት አሰናበተ።
ስንቱ ተስፋ ቆርጦ የመርዝ ብልቃጥ አፉ ጋር አስጠግቶ ጨልጦ አለቀ። ስንቱ በትንሽዬ ገመድ ራሱን አንጠልጥሎ ወደ መቃብር ወረደ። ስንቱስ መሳሪያውን ከጎኑ ስቦ ራሱ ላይ ተኩሶ ሞተ። ፍርሃት እኮ ነው መከራን ለማለፍ ቀና ብሎ እግዚአብሔርን ማየት አለመቻል። ሙሴ አንድ ነገር አላቸው፣ ቁሙ፣ እግዚአብሔር ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ። እንደገና ዛሬ የምታዩአቸውን ጠላቶቻችሁን ለዘላለም አታዩአቸውም አለ። በእርግጥ ዛሬ የምናየውን መከራ፣ ዛሬ የምናየውን ችግር፣ ዛሬ የምናየውን ሰቆቃ፣ ዛሬ የምናየውን ሐዘን ለዘላለም እንዳናይ ተስፋ ካደረግን ወደ እግዚአብሔር ዞር ማለት ብቻ ነው። የገለዓድ ተራራ አናት ላይ ቆሞ ሌላ ድልን መጠበቅ ወደ እግዚአብሔር ተራራ ከፍ እያሉ ለመውጣት እግዚአብሔር ይህንን ኃይል ከኛ ጋር።